እሺ፣ የፍቅረኛ እህት የፍቅር ጥያቄ በ text እየላከች አስቸገረችኝ፣ ምን ላድርግ? ታማሚያችን አብይ ነው። ይህንን ቀዶ ጥገና በተሳካ ሁኔታ አድርገን በቀጥታ ወደ ህሙማኖቻችን ብንሄድስ?
እሺ፣ ይቻላል።
ስለዚህ ቅድም ይሄን ለኔ ተውልኝ አልከኝ።
እሺ፣ ይኸው ተውኩልህ።
ትቼልሃለሁ፣ ቀጥል።
እንግዲህ አሁን መጀመሪያ መታወቅ ያለበት ከፍቅረኛው እህት ጋር ያለው ግንኙነት ምንድን ነው ነው ምንድን ነው? ከመሬት ተነስታ ነው ዝም ብላ ፍቅር ያዘኝ የሚል ጥያቄ ያቀረበችለት ወይስ ምንድን ነው ያደረገው ነገር መታወቅ አለበት። ግን እንደ ሁኔታው እሱ ለዛችኛዋ ፍቅረኛው ታማኝ ነው። ስለዚህ ድንገተኛ የሆነ ጥያቄ ነው ያቀረበችው። እንደዛ ከሆነ ደግሞ ባጭሩ እሷን ለብቻዋ አናግሮ ነገሩን መቅጨት እንዳለበት ነው የሚሰማኝ። ጠርቶ ለብቻዋ እሱ የእህቷ ፍቅረኛ እንደሆነና ከእሷ ጋር ከእሷ ውጭ ደግሞ ምንም አይነት ግንኙነት መጀመር እንደማይፈልግ፣ ያቀረበችው ጥያቄም ተገቢ እንዳልሆነ፣ በጣም ትክክለኛና አጠቃላይ በእህትማማቾች መካከል፣ በቤተሰብ መካከል እንዲሁም በሁለቱ ፍቅረኛሞች መካከልም ችግር ሊፈጥር እንደሚችል አስረግጦ በመንገር ከዚህ ድርጊቷ እንድትታቀብ የማድረግ ኃላፊነት ይኖርበታል። ስለዚህ በጣም መሰረታዊና ቀላሉ ነገር ይሄ ይመስለኛል።
እሺ።
እንግዲህ ይህንን እሷ ፈቃደኛ የማትሆን ከሆነ ደግሞ እንግዲህ ከእሷም ደግሞ ትንሽ እሷ ካለችበት አካባቢም ደግሞ መራቅ ይኖርበታል። ግን በጥንቃቄ መያዝ ያለበት ጉዳይም ነው። ጥንቃቄ የሚፈልግ ጉዳይ ነው። በሁለቱ እህትማማች መሀል፣ በቤተሰብ መሀል ችግር እንዳይፈጠር ነገሩን በጥንቃቄ መያዝ ብልህነት ይጠይቃል። አሁንም ምቀዶ አካባቢ ላይም እሷን ነገር ነው በደንብ ማሰምርበት። ዳው ወይ ለፍቅረኛው ከነገራት የባሰ ሊበጠበጥ ይችላል ብዙ ነገር።
አዎ፣ በጣም አደገኛ ነው። አሁን እንዳልከው ዶክተር፣ ያው ቤተሰብ ጉዳይ ስለሆነ ማለት ነው። አንደኛ ሁለቱ እህትማማቾች ጉዳይ አለ። እሱ ደግሞ ሁለቱንም ደግሞ ሊያጣም የሚችልበት አጋጣሚም ሊኖር ይችላል። ወይም ደግሞ እህትማማቾች የሚጣሉበት ነገርም ሊኖር ይችላል። ይሄ ደግሞ በአጠቃላይ ለሁለቱም ፍቅር፣ ያው ፍቅር በራሱ ጥሩ አካባቢ፣ ጥሩ ቤተሰብ መስማማትና ፍቅር ራሱ ያስፈልገዋል አይደል?
ይፈልጋል።
አዎ። ስለዚህ አደጋው እሱ ጋር ነው። ሁለቱም እህትማማቾችን ማጣት ወይ ሁለቱም እህትማማቾች ማጣላት ነው ሊያስከትል የሚችለው። ግን ይሄ ሳይሆን እንዴት ይሄ ነገር በጥሩ ሁኔታ ሊፈታ ይችላል ነው አሁን ሕክምና የሚያስፈልገው። አሁን እንዳልከው ነገር እንዳለ ሆኖ ምንድነው ምናልባት አሁን እሷ ምን ያህል ከአቅሟ በላይ እንደሆነ መመኘት ማለት ምን ያህል ኃይለኛ ፍቅር ውስጥ እንደገባች ያሳያል። በቃ ሁኔታዎችን ለማገናዘብ ራሱ አልቻለችም።
ጋርዷታል ብዙ ነገር።
አዎ፣ ኃይለኛ ፍቅር ውስጥ ነው ያለችው። ስለዚህ የወደደ ደግሞ አበደ ነው፣ እብደት ውስጥ ነች ማለት ይቻላል። ሲጀመር የእህቷን ፍቅረኛ ተመኘች ማለት በቃ አብዳለች ማለት ነው በፍቅር። ስለዚህ አንድ ያበደ ሰው ደግሞ የተለያዩ መጥፎ ነገሮችም ሊያደርግ ይችላል እና ምናልባት እሱ ለእህቷ ለፍቅረኛው የሚናገርባት መስሎ ከታያት ቀድማ የሆነ ነገር ልታበላሽም ትችላለች።
በወሬ ወሬ በማምጣት እንዲጣሉ ልታደርግ ትችላለች።
እንደዚህ ጠየቀኝ ልትል ትችላለች። እንደዚህ አይነት ሙከራ አደረገብኝም ልትል ትችላለች። እና ሁለቱንም ልታጣላ ትችላለች። ስለዚህ ለዚህ ነው በጣም ጥንቃቄ የሚያስፈልገውና ደስ የሚለው ነገር ምንድን ነው? በ text ነው እየጨቀጨቀችው ያለችው።
Text
ስለዚህ ማፋ ማለት ነው። አንዳንዴ ፈርቶ እህቱ የእሷ እህት እንዳታገኘው የሚሰርዘው ከሆነ ትልቅ
እንደውም ከመሰረዝ ሌላ ስልክ መቀየር፣ ያኛውን አስቀምጦ።
አዎ፣ ትልቅ ማስረጃው ይሄ ነው። በ text ቢፈጠር ማስረጃ አለው። ምክንያቱም text ሲደራረግ እሱ መጀመሪያ ያደረገው ይታወቃል፣ ማን እንዳደረገ፣ ምን አይነት ጥያቄ እንደጠየቀችው፣ እሱ ምን አይነት ምላሽ ሲሰጣት እንደነበረ ሊታወቅ ይችላል ማለት ነው። ስለዚህ ይሄንን ማስረጃ ይዞ ነው እሷን ማግባባት ያለበት። ይሄ ትክክል አይደለም እያደረግሽ ያለሽው፣ እንደዚህ ቢፈጠር እኔ ለአንቺም ለእሷም ሳልሆን ልቀር እችላለሁ፣ አንቺና እሷም ልትጣሉ ትችላላችሁ። ምክንያቱም እሷ ብታስፈራራ እንኳን ይኸው ማስረጃ አለኝ ብሎ እሷን ሊያረጋጋ ይችላል። ከዛ ካለፈም ደግሞ ሌላ ሶስት እህቱ ለፍቅረኛው ሳይናገር ሌላ ቤተሰብም ጓደኛ ሊሆን ይችላል የሚቀርባቸው ሰው ፊት ይህን ነገር ሊፈታ ይችላል ብዬ አስባለሁ። ትልቁ ነገር ግን አሁን text ኡ ነው።
Text ኡ በማስረጃ ይቀመጥ ነው የምትለው?
አዎ።
ወይ ለእኛም
ያምጣውና ካዝና ውስጥ እናስቀምጠዋለን።
ካዝና ውስጥ ቆልፈን።
የፍቅር ሚስጥሮች የሚል አንድ ካዝና አለ።
ደግሞ አሁን ደግሞ ሌላ ደግሞ ካዝና ደግሞ ልንከፍት ነው። በዚህ የማሰልጠኛ ጥበቃዎቹ አሉ በዚህ በኩል።
አዎ፣ የፍቅር ፖሊሶች።
ማረሚያው አለ፣ ምን አለ፣ ማገገሚያው አለ።
ማገገሚያውም አለ። እሺ፣ ስለዚህ በዚህ እንስማማ፣ እንፈርምበት።
አዎ በቃ ምንም ከዚህ ውጪ ምንም የትም ዓለም ቢዞር ምንም ሊያገኝ አይችልም።
Case closed። ሌላ አሁን ታካሚ ይግባ። ጨርሰናል የአብይ ጉዳይ።
አዎ አልቆለታል።
እንዲያውም በተሳካ ሁኔታ ይመስለኛል በአጭር ደቂቃዎች ውስጥ ይሄ የ105,000 ብር የፈጠረብን ደስታ ከእቅድ በላይ ምርታማ እንድንሆንም አድርጎናል መሰለኝ።
ገና እስቲ ሌሎቹም ላይ እንደዛ ቢሆን ደግሞ ጥሩ ነው። ያው መገንዘብ ያለባቸው ነገር ፎርም አለ። ፎርሙን ይሞላሉ። በር ላይም የለጠፍነው ማሳሰቢያም አለ።
እሺ፣ hello፣
ሰላም ናችሁ?
እንደምን አመሸህ?
ሰላም አመሻችሁ።
ሰላም አምሽተናል። እንዴት ነው ከዚህ በፊት መጥቷል
መሰለኝ ይሄን ታካሚ ይመስላል። አዲስ አይመስልም።
አፋር እባላለሁ።
ማ?
አፋር እባላለሁ ከአያት ኮንዶሚኒየም።
አይ ለመጀመሪያ ጊዜ ነው።
እሺ፣ እድሜ ስንት ነው አፋር?
ያው ስልካቸው በስንት ስቃይ ነው ያገኘው።
እሺ፣ እድሜ?
እድሜ 19።
19።
መጀመሪያ ስምህ በጣም ደስ ይላል አፋር።
አይደለም?
አዎ ለመጀመሪያ ጊዜ ነው ስሰማው አፋር በሰው ስም ሆኖ።
አዎ ፕሮግራማቸው ያው ሁሌ ያዳምጠዋለሁ። በቃ እስከምደርስ ድረስ ራሱ በጣም በጉጉት ነው የምጠብቀው። ግን ስልካቸው በጣም ያስቸግራል።
እሺ አሁን አግኝተዋል። እስኪ ምንድን ነው ህመምህ አፋር?
ህመሜ ያው በጣም ወዳት።
እሺ ድምጽ ግን ጎላ አድርገው።
ድምጼ ትንሽ ዝቅ ብሏል።
አዎ
በጣም በጣም የሚወዳት ልጅ አለች። ያው በስልክ ነው የተገናኘ ነው።
እሺ።
እና አሁንም በአካል አልተገናኘንም እስከዛሬ ያው በስልክ ነው እየተነጋገርን ያለ ነው።
እሺ።
ቢያንስ ከተገናኘን ያው ቢያንስ አንድ ወር ሊሆነን ነው በስልክ ከተገናኘን። ያው ምን ጊዜም ላንቺ ያለ ነገር ያው መልካም ነው የምላት። ሌላ ነገር መታሰብ ከሆነም ያው እሷም እየሰማች ነው።
እሺ።
ከተደዋወላችሁ አንድ ወር ሆኗችኋል። አለፈ። አንድ ወር ሙሉ አልተደዋወላችሁም ባለፈው አይደል? እስካሁን
በቃ ሁሌ ነው የምንደዋወለው። አሁን ቅድም ራሱ ነው ተደዋውለን ነበር።
ስለዚህ ምንድነው ችግሩ?
አንድ ወር ሆኗችኋል ማለት ነው መደዋወል ከጀመራችሁ።
በቃ ማለት እስከ ሁሌ ሶስት ሶስት ድምጽ ሁሌ።
እሷስ?
እና በጣም ነው የምወድሽ ልልሽ ፈልጌ ነው።
መልእክት ለማስተላለፍ ነው።
አዎ።
ፖስታ ቤት አረከን ማለት ነው።
አዎ በጣም ነው የምወድሽ።
ግን አሁን ይሄ ብቻ በቂ አይደለም። አካሄድ አንተ ጥሩ አይደለም አፋር።
እሺ እንዴት?
አሁን በጣም ብዙ ስህተቶች ነው የፈጸምከው። አሁን በመጀመሪያ ደረጃ እች ልጅ የወደድካት በድምጽ ብቻ ነው።
አዎ።
ሊወደድ ይችላል።
ድምጿ ደግሞ እንዴት እንደሚያምር ልነግርህ አልችልም። በጣም ያምራል ድምጿ።
እሺ አሁን አዳምጥ። እሱ ያምራል፣ ለዛም ነው ፍቅር የያዘ ችግር የለውም።
እሺ እሺ።
ግን አሁን መሰለ ያው ሰው በድምጽም ፍቅር ሊይዘው ይችላል፣ በአይንም ፍቅር ሊይዘው ይችላል። በተለይ ግን ወንዶች ፍቅር ወንዶች visual ነን፣ በቃ በማየት ነገር ነው ብዙ ፍቅር የሚይዘን። አልፎ አልፎ ግን አንተ እንደምትለው ያጋጥማል። በድምጽ ይወዳሉ፣ ግን ምስል ያልተገጣጠመበት ፍቅር ነው የያዘ እና ገና በመጀመሪያ በድምጽ ብቻ ሞትኩልሽ፣ አበድኩልሽ፣ እወድሻለሁ ብለህ በሬዲዮ መልእክት ማስተላለፍ ተገቢ አይደለም። መጀመሪያ ልጅቷን አሁን ማድረግ የነበረብህ እኛ ጋር ከመደወል ይልቅ ከእሷ ጋር ዝም ብለህ ድምጽሽን ልስማው፣ በቃ ላንቺ መልካም ነገር ነው መኘው እያልክ ጊዜህን ከማባከን መገናኘት የነበረብህ እንገናኝ ብለህ ከዛ ደግሞ የበለጠ እሷን ማየት እውነተኛ ማለት ዝም ብለህ በድምጽ ሙድ እየያዘችብህ ነው ወይስ እሷም ተመሳሳይ ስሜት አለው የሚለውን ደግሞ ስታገኛትም ነው እሷ ላንተ ያለ ስሜት የምታረጋግጠው ልታገኝ ፈቃደኛ በመሆኗም ጭምር ነው።
ለመገናኘት ደግሞ
አግኝተሃት ደግሞ ላትወዳትም ትችላለህ፣ አይታወቅም። በድምጽ የሳልከው ነገር አለ አንተ አሁን ራስህ ላይ።
እኔ ማለትም እኔ ሁሉም ነገር በድምጿ በሁሉም ነገር እሷ ከምትናገረው ነገሮች አንፃር ሁሉም ነገር ስለተረዳሁት ነው። ሁለተኛ ደግሞ ያው ሁሉም ነገር በቃ እንዲህ ስየዋለሁ ታውቃለህ። ሁለተኛ ደግሞ ከትንሽ ጊዜ ደግሞ መገናኘታችን ስለማይቀር ያው እንደማገኘት ደግሞ ተስፋ ስላለኝ ማለት ነው።
እኮ የሳልከው ግን እሺ ቆይ ስማ፣ ግን ስታገኛት አሁን የሳልከው ስዕል አለ በድምጿ ስታገኛት ወይ የሳልከው ሊሆን ይችላል፣ ከዛም በላይ ሊሆን ይችላል፣ ወይም ከዛ በታችም ሊሆን ይችላል። መጀመሪያ ግን አሁን እዚህ መጥተህ መልእክት ማስተላለፍ ለራስህ አሁን ያስገምትሃል። እንዴ ይሄ ሰውዬ ምን ነካው? ገና ጭራሽ በስልክ እያናገረኝ ሳያየኝ ምን አይነት ሰው እንደሆንኩ ሳያቅ በደንብ ሳንግባባ እንዴት ሄዶ ሬዲዮ ላይ እንደዚህ ይላል ብላ ትታዘብሃለች። እና ይሄ
ደግሞ አይ ግንኙነታቸውስ ምንድን ነው? አሁን እኮ በስልክ ስለዚህ ነገር ያወራሉ ወይ ማለት ይሄ ስለ ፍቅር ማለት ነው። እሱ አሁን ዱብዳ ሊሆንባት ይችላል። እንደዚህ አይነት ነገር ምንም ከሌላቸው አሁን በስልክ ይወድሻለው አለ አይደል ወደ ፍቅር የሚወስድ ነገር እንደሱ ነገር ሳይኖር ዝም ብለህ ተነስተህ ደግሞ በሌላ አቅጣጫ ይወድሻለው መልእክት ደግሞ ስታቀርብ አስደንጋጭ ነው።
አዎ አዎ የሚማርክ ነገር አልመሰለኝም። ይሄ በጣም ያስደነግጣታል። እንዲያውም እንድትሸሽ ሊያደርጋል። ብዕር ስምህ ቢሆን እመኛለሁ እኔ አሁን በዚህ ሰዓት።
እሺ።
የእውነተኛ ከሆነ
እውነተኛ ስምህ ከሆነ በቃ ተበልተሃል። እውነተኛ ስምህ ነው?
አዎ ትክክለኛ ስም።
እሺ እሷስ አሁን የምትሰማ ይመስልሃል ነው ትተኛለች በጊዜ? እንዴት ነው ሁኔታዋ?
ከቻልክ እንዲያውም የቤቷን መብራት ከቆጣሪው ብታስጠፋው የምታውቀው ሰው የለም እነሱ ቤት እንዳትሰማ።
አሁንማ የምትሰማ ከሆነ ሰምታለች። ያው
ያው እየሰማች ነው።
በቃ ከሰማች እንግዲህ ይቅና። በእኛ በኩል ዶክተሮች የሚሉት አደጋ ላይ ነህ ነው።
አይ በጣም ኃይለኛ አደጋ ውስጥ ነው ያለው።
አዎ እሷ ደግሞ እንግዲህ ሁኔታው ገብቷት እየሰማች ከሆነ እኛ ደግሞ ለእሷ የምናስተላልፈው መልእክት ተሳስቷል፣ የሚታረም ነው። አፋር ይቅርታ አድርግለት ደግሞ እንላታለን።
አሁን ያለኸው አንተ ከአውሮፕላን አፋር ከአውሮፕላን ያለ ፓራሹት ነው የዘለልከው እና አንተን አሁን በሌላ አውሮፕላን መጥተን ፓራሹት ማልበስ በጣም ከባድ ነው የሚሆነው።
አቤት። እሺ ዶክተር ኤልያስ እሺ።
እሺ ቻው፣ ይቅናህ። እንግዲህ የምታርፈው
ለምሳሌ ያልከው የጃፓኖቹ የፓራሹት ጨዋታ እና ዝም ብለን ብንወረውርለት አንድ ፓራሹት ከቻለ ይቅለበው እንጂ።
ደህና ደር አፋር። ቻው።
እሺ ሌላ ታካሚ ግባ።
አዎ
አስቸጋሪ ሆነ ደግሞ አሁን ፓራሹት መዝለል ደግሞ ልንማር ነው ደግሞ አሁን።
አዎ ያስፈልጋል።
እሺ ሌላ ታካሚ
አይታይም። ሄሎ።
አሁን የገባ ይመስለኛል።
ሄሎ።
እንደምን አመሸ?
እግዚአብሔር ይመስገን እንደምን አመሻችሁ።
ወደ ኢትዮፒካ ሊንክ ገብተሃል። ስም፣ እድሜ፣ ያለህበት ቦታ አስተዋውቀንና ወደ ሕክምናው እንገባለን።
እኔ ሙሉጌታ እባላለሁ። ያለሁት አየር ጤና አካባቢ ነው።
እሺ እድሜ?
እድሜ አንድ 26 አካባቢ።
እሺ ሙሌ እስቲ ቀጥል ደግሞ ያንተስ ጉዳይ።
እኔ
እሺ
የሆነ በስልክ ነበር የምንተዋወቀው ከዚህ በፊት ማለት ነው።
እሺ
እና የሆነ ምስል ነበረው image ካወቅኳት በኋላ ምንም እንትን አልቻለም ማለት እኔ የሳልኩት እንትን ብዙ እንትን አላለኝም፣ ግን ብዙ ጊዜ ቆይተናል፣ በስልክ ተግባብተናል ምናምን።
እሺ
ገጽታዋን ሳያት የሆነ ማኗን ምናምን ምናምን አልተመቸኝም። እና ምን ማድረግ እንዳለብኝ ብዙ ጊዜ ማለት ወደ አንድ አመት ተኩል ምናምን ሆኖናል።
እሺ
ርቀት ነበር ያለው እና ምን ማድረግ እንዳለብኝ
እንዴት ብዬ ልለያት ነው በቃ ይመስለኛል። እንዴት ብዬ ልለያት ነው ጥያቄው።
ማለት አዎ የኔ የምስለው ስዕል
እንደጠበካት አልሆነችም።
አዎ።
በቃ አሁን እኮ ስንለው ከነበረው ሰምተህ ነበር። አሁን ካንተ በፊት የገባው አፋር በቃ ዝም ብሎ በስልክ ወዶ ነው እያበደ ያለው። እናንተም እንግዲህ ተመሳሳይ ነገር ነው ያደረግከው።
አዎ ቢቻል እየሄደ ነው አፋር፣ ቶሎ ደርሰህ ይዘህ ይችን ጉዳይ ብትነግረው ጥሩ ነበር። ትልቅ ትምህርት ነው ያንተ።
አዎ እንንገረው። አዎ እሱ አፋር
የኔ እኮ ለየት የሚያደርገው ብዙ ጊዜ ቆይተናል። አሁን የእሱ አንድ ወር ምናምን ነው ሲል የሰማሁት።
አዎ እናንተ በስልክ ነው አለ ብዙ የቆያችሁት?
በስልክ ነው ብዙ የቆየነው።
አዎ ስለዚህ
ብዙ ጊዜ ሆኗል። አሁን መግባባቱ አለ ምናምን ዝም ብሎ እንትን ማለቱ ነው የከበደኝ ትንሽና እርዳታ የፈለኩት ማለት ነው ከዶክተሮች።
እሺ ሙሌ እንግዲህ ያው ትንሽ ልብህ በጣም ከተጎዳ በኋላ ነው የመጣኸው። ግን ለማንኛውም
ለሱ እኮ ምንም ችግር የለውም። ለእሷ ነው ምናልባት ሊከብድ የሚችለው።
አዎ
ምክንያቱም አንደኛ አሁን ስለተላመድን እንደዚህ ስለሆነ የሚል ጭንቀት ላይ ነው ያለኸው። በመላመድና አብሮ በመቆየት ደግሞ የግድ አብራችሁ ደግሞ በፍቅር መቀጠልም የለባችሁም። አንተ ካልተስማማች ጉዳቱም ዞሮ ዞሮ ለሷ ነው አብራችሁ መቆየታችሁ ማለት ነው። ስለዚህ የሆነ ጊዜ ላይ መቋረጥ አለበት ማይሆን ከሆነ ማለት ነው። ስለዚህ ይሄን ደግሞ ልትነግራት ይገባል። ወይም ደግሞ በምታሳያቸው ሁኔታዎች እሷም ደግሞ ገብቷት ግንኙነታችሁን ከፍቅር ወደ ተራ ጓደኛዊ ግንኙነት ማድረግም ይቻላል። ዝም ብለህ ተቆራረጥ ሳይሆን ነገሩን ማለዘብ ይቻላል። በመሸሽ ትንሽ በመራቅ ማለት ነው ካልፈለክ።
ማለት አሁን እኔ ገጽታዋን አልወደድኩትም በውስጤ እንጂ እኔም ያው ያሳለፍኩት ጊዜ በስልክም ቢሆን ጊዜ ያሳለፍኩት ጊዜ ቢያንስ የተወሰነ ተጽዕኖ የእሷ ጎላ ቢልም ማለት ነው አንተ እንዳልከኝ። ስለዚህ እኔም ቢሆን ትንሽ ስነ ልቦና ሊጎዳ ይችላል። ይሄን አሁን እንድታርቁልኝ የፈለግኩት።
እሺ ሙሉ፣ አሁን መሰለ መጀመሪያ ያው ችግሩ የተፈው አልነበረብህም። ሰዎች በስልክ እንኳን ቢተዋወቁ ቶሎ መታየት አለባቸው። በተለይ ደግሞ ይሄ በቃ የተፈጥሮ ጉዳይ ነው። ወንዶች በማየት ነው ብዙ ጊዜ ፍቅር የሚይዘን። በመስማት ፍቅር ለመያዝ ለሴቶች ይቀርባል። ሴቶች በመስማት የተለያየ ታሪክ በመስማት ሊወዱ ይችላሉ። ብዙ ነገር አለ አንድ ወንድ እንዲወዱ የሚያደርጋቸው ነገሮች። ግን በተፈጥሮ የወንዶች ግን ምንም ማድረግ የማይቻለው ቅድሚያ የምንሰጠው በማየት ነው። ወንድ ልጅ በቃ ፍቅር የሚይዘው አንተ በጣም በተደጋጋሚ ምናልባት ከሴቶች ጋር ያለህ የመቅረብ ልምድ ወይ አይናፋር ትሆናለህ፣ ወይም ደግሞ በአካባቢ ብዙ ሴቶች አይኖሩም ይሆናል። ሴቶች ጋር ደፍረህ መቅረብ ትፈራ ይሆንና በቃ ከእሷ ጋር በተደጋጋሚ በማውራት ሊሆን ይችላል ፍቅር የያዘ እንጂ ሲጀመር የተፈጥሮ ሕግም የተጻረረ ነው ያንተ አካሄድ። እና ደግሞ ማድረግ የነበረብህ በስልክ ወዲያው እንደተዋወቃችሁ ጊዜ ከፍቅር ውስጥ ከመግባት ማለት ነው ቶሎ ማግኘት ነበር።
የተለያየም ቦታ ስለሆነ ያው የስራ ጉዳይ ምናምን ስለሆነ ያው እርቀት ቦታ ስለነበር ቦታው ጊዜ እንትኑ የማያመች ነው።
እንዲሁ ለአጠቃላይ እውቀት ነው ሙልጌታ፣ ለአጠቃላይ እውቀት ነው እንጂ አሁን አንመልሰውም ወደ ኋላ፣ ሌላ ጊዜ ነው ምን ነግረህ ያለ ነው። ስለዚህ አሁን ምን ላድርግ የሚለው እንደዚህ ያጋጥማል። አንተ ጋር ብቻ ያጋጥማል አይደለም። በነገራችን ላይ ሰዎች በስልክ ይዋደዳ የሆነ ስሜት ይፈጥርባቸዋል ስልክ ሲያወሩ። ሄሎ።
ሄሎ።
ጎትታ አስወጣችሁ ሳ ምንድን ነው እየተደረገ ያለው ጎበዝ በር ላይ?
አዎ።
እሺ ለማንኛውም ያለ አይመስለኝም ሙሌ አይደለም?
ሄሎ።
አለ?
አለሁ አለሁ።
የት ውስጥ ተደበቅ እንዴ?
እሺ ሙሌ፣ ሌላ ገብታብህ ነበረ ላይ እና አሁን ማድረግ ያለብህ እንደዚህ እንደ ትልቅ ችግር አትየው። ማለት አንተ እንደዚህ የተሰማህ ስሜት በመፈጠሩ እንደ ትልቅ ወንጀልም አታርገው። ሰዎች ላይ የሚያጋጥም ነው። ሰዎች በስልክ ሲያወሩ የተለየ ስሜት ይሰማቸዋል። ከዛ ሲገናኙ ግን ያ የሳሉት ስዕል ሳይፈጠር ይቀርና በቃ ያው ወደ ኋላ የማፈግፈግ ነገር ያጋጥማል። ግን አሁን ይሄ የማፈግፈግ ስትራቴጂ ነው ወሳኙ። እሷን የእሷ ልብ የማይሰበርበት መሆን አለበት ነው።
አዎ።
እሱ እንዴት ታደርገዋለህ? አሁን ቶሎ ቶሎ በፊት በስራ ምክንያት አንገናኙ ነበር አልክ። አሁን ቶሎ ቶሎ የምትገናኙበት ነገር ነው የተፈጠረው?
አዎ፣ አይ አሁን ቶሎ ቶሎ ማለት በአጋጣሚ ነው የመጣችውና አሁን የመገናኘቱ እንትን እንኳን እንደዚህ ሆኖ ብዙም አይደለም። ያው ትመለሳለች ወደምትሄድበት ወደ ነበረችበት ቦታ ማለት ነው።
ይሄ ደግሞ ጥሩ አጋጣሚ ነው።
ስለዚህ እንደዛ ከሆነ አሁን ሌላ ነገር ማድረግ የለብህም። አንተ ልክ እንደ ጓደኛ በቃ አወራችሁ፣ ተገናኛችሁ፣ በት አካባቢ አስጎብኛት፣ አሳያት። ግን ሌላ እሷ እንዳትጠብቅ አድርግ። ብቻ ብዙ ወደ ብቻቸው ወደምትሆንበትና ሌላ ነገር ለማድረግ ወደምትገፋፉበት ቦታ አትውሰዳት።
እሺ።
ስለዚህ አቀራረብህ ወደ ወንድማዊ ነገር ወደ ጓደኛዊ ነገር መውሰድ አለብህ ማለት ነው። ከዛ በኋላ እሷ ሴቶች ደግሞ ቶሎ ነው የሚገባቸው ይሄ መልእክት body language የሚባለው ከኛ የበለጠ ይገባታል። ቀስ በቀስ ነው እያልክ እያልክ
እየሸሸህ እየሸሸህ
ወደ ቦታ መመለስ ያለብህ።
እሺ፣ እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን።
ደህና እደር፣ ደህና እደር።
ቻው።
እሺ።
ሌላ ታካሚ።
ሄሎ፣ ወጣች ወጣች።
ደግሞ እኮ አገባቧም ልክ አልነበረም።
የቅድሙ።
ሄሎ ሄሎ፣ እንደ ብሬ ሄሎ እዛ ከተሰማ
ሌላ ሰው ይግባ። ሀሎ።
ሄሎ።
በሀሎ መጣ ነው።
አዎ፣ እንደምን አመሸሽ?
እግዚአብሔር ይመስገን።
ወደ ፍቅር ክሊኒክ እንኳን በደህና መጣሽ።
እንኳን በሰላም ቆያችሁ።
የመጀመሪያሽ ነው ወይስ ካርድ አለሽ?
ነው፣ የመጀመሪያ ነው።
እሺ፣ ስለዚህ ስምሽ፣ እድሜሽና ያለሽበት ቦታ ንገሪንና ካርዱ ይሞላ።
Okay፣ ስሜ ቢታንያ ነው የሚባለው።
ቢታንያ። እሺ፣ እድሜ?
እድሜ 23።
ያለሽበት ቦታ?
አዲስ አበባ።
እሺ ቢታንያ፣ ምንድን ነው?
ያው መጀመሪያ ፎርሙን ትፈርምበታለች ደግሞ ያው ሐኪሞቹ አይደለሁም ዛሬ ደግሞ ሐኪሞቹ የውሸት እንደሆኑ አምኜበታለሁ የሚል ማለት ነው። እሱን ተስማምታበታለች። ስለዚህ እንቀጥል።
Okay፣ ያው እንትን ያልኩት ያው የኔም ተመሳሳይ ነገር ነው ማለት ፌስቡክ ላይ ምናምን ነገር አይቼው ነው።
እሺ።
እና
ቀጥይ ቢታንያ። ቢታንያ።
Hello።
እሺ፣ ፌስቡክ ላይ አየሽው?
አዎ፣ ፌስቡክ ላይ ነው ያየሁት።
እሺ።
እና በቃ ያው ሀሪፍ መሆኑን አይቼ ምናምን ያው ተመኘሁት ማለት ነው።
እሺ፣ ከጀልሽው። እሺ።
እና በቃ ምን ማድረግ አለብኝ?
ፌስቡክ ላይ ማየት
ምን ድረስ ሄዳችኋል? ማየት ብቻ ነው ወይስ ምንድን ነው ያለው?
ማለት በማየት ነው፣ በቃ ማየት ነው። አልተጻጻፍኩም ብዙ፣ ያው ግን ፌስቡክ ላይ አይቼ ምናምን ነገር እንደዛ ነው።
ጓደኛሽ ነው ፌስቡክ ላይ?
አይ ማለት እሱ add አላደረገኝም። እኔ ነኝ ያው እንትን ያልኩት ያየሁት ማለት ነው። Check out ያደረኩት እንትኖች ላይ እኔ ነኝ።
እና አልጠየቅሽውም ጓደኛ እንዲያደርግሽ?
ጓደኛ አድርገኝ ብለሽ?
ያልከኝ?
Add አደረግሽው ጓደኛ እንሁን ብለሽ?
አዎ፣ add አድርጌያለሁ።
እና አረገሽ፣ ተቀበለሽ። እሱ ያው request ስትጠይቂ ተመለሰልሽ፣ ተቀበለሽ በጓደኝነት?
I don't know፣ ትንሽ ቆይቻለሁ እንትን ላይ ኢንተርኔት check ካረግ ቆይቻለሁ። ግን ያው ፎቶ የለም፣ እኔ ኢንተርኔት ላይ ፎቶ እንትን post አላረኩም።
እኮ ፎቶሽን ባይኖር አሁን ስንት ጊዜ ሆነሽ check ካላደረግሽ?
አንድ 2 ቀን።
እሺ፣ በ2 ቀን ውስጥ ምንም የተፈጠረ ነገር የለም? ምንም አሁን። ስለዚህ ምንድነው ማድረግ ያለብሽ?
መጀመሪያ 2 ቀን ሙሉ መቆየት የለብሽም። ከልብ የምትወጂው ከሆነና ከፈለግሽው አያስችልም እኮ እንደው ከላክሽ በኋላ ምን ብሎ ይሆን መልሶልኝ ይሆን እየተባለ እንደው ጭንቀቱ ራሱ አያስተኛም።
እድል የለሽም ቶሎ ቶሎ check የማድረግ?
ሰሞኑን busy ነበርኩ ማለት አሁን ነው graduate የማደርገው፣ 6 ኪሎ ካምፓስ ስለሆንኩኝ በጣም busy ሆንኩኝ። Senior ስላለ ያ ይዞኝ ነው እንጂ ያ ሳይሆን ቀርቶ አይደለም።
አይ በጣም ጎበዝ ነሽ። እንዲሁም ደግሞ አሁን ዮኒ እንዳለው ቢሆንም የብዙ ሰው ስሜት እንደዛ መሆንም የለብሽም፣ ምንም የተያዘ ነገር ስለሌለ ማለት ነው። ስለዚህ አሁን ማድረግ ያለብሽ ነገር ልንገርሽ።
እሺ።
መጀመሪያ አንቺም ፎቶሽ ማድረግ አለብሽ፣ profile picture። ምክንያቱም ሰዎች ማወቅ ይፈልጋሉ ከማን ጋር እያወሩ እንደሆነ፣ ከማን ጋር ይጻጻፉ እንደሆነ።
Okay።
አዎ፣ አለበለዚያ ያስፈራል።
አዎ።
ምንም ፎቶ የሌለው ነገር መልእክት ጽፈሽ እንኳን መልስ ለመመለስ ይፈራል ሰው ከማን ጋር እያወራ እንደሆነ።
ስለዚህ በቃ መኖሩ ለማወቅ ደግሞ በደንብ ትክክለኛ አሁን አንድ ፎቶን ብቻ ሳይሆን ሌሎች ፎቶዎች፣ activity፣ የት እንደምትማሪ፣ ምን ሰው እንደሆንሽ profile ሽ በደንብ update ማድረግ አለብሽ መጀመሪያ። ከዛ ያው request ኡን ልከሻል። እሱ ከተቀበለሽ በኋላ ደግሞ መልእክት ወይም ደግሞ poke ታደርጊዋለሽ።
ግን ከዛ በፊት ደግሞ የእሱ ላይ ገብተሽ ያየሻቸው ነገሮች አሉ። ለምሳሌ የለጠፋቸው ፎቶዎች ካሉ፣ የ relationship ደግሞ status አለ ወይ ፍቅረኛ ይኖረዋል፣ እንዲህ ብቻ ያስታውቃል። እሱ ገጽ ላይ።
እሱን check አድርጋለች በእርግጠኝነት።
እንዴት ነው?
በነገራችን ላይ ዶክተር ብሬ ላንተ ነው።
አይ ለዚህ ነው እንደምታደክሚን።
አይ መጀመሪያ መናገር ምናምን ደብሮኝ ነው እንጂ ነገሩ ያው
አይ በቃ request ኡን
ሲጀመር request የሚቀበል አይመስለኝም።
የኔ አይቀበልም።
ያንተ አይደለም?
አዎ።
አዎ አይቀበልም። ስለዚህ ወይ ወደ ተሳሳተ ሌላ ብርሃን የሚል አለና ሌሎች ገጾች ስላሉ ወደዛ ልከሽ ሊሆን ይችላል። በህጋችን መሰረት ለውስጥ እንደዚህ አይነት ለውስጥ ታማሚዎች ሕክምና መስጠት ትንሽ
አለ አይደል? አንዳንዴ እኮ exceptional የሚባል ነገር አለ።
ግን ለስንቱ እንደዚህ ደግሞ ሆኖ ይቻላል። ስለዚህ አንድ እሱ ነው። ግን የአንቺ ጉዳይ ለሌሎችም ትምህርት ሊሆን ይችላል። እንደዚህ ከፌስቡክ ጋር በተያያዘ የሚፈልጉት ሰው ሲኖር እንዴት ማድረግ እንዳለባቸው ቅድም የነገርነው ነገር አለ።
ደግሞ አትሸወጅ። እኔ በ Photoshop ነው ፎቶዎቼን ብዙዎቹን ያሳማመርኳቸው።
እሱ ነገር እየሸወደ ነው። እሱ ነገር እየሸወደ
ስለዚህ ያለ ፎቶሾፕ ብታይኝ
የሆኑ ፎቶዎች መለጠፍ ሳይኖርብን
እውነተኛ ትክክለኛ
የጧት ጧቱን አይ እኔ ላፍረጠርጠው ነው እንደዚህ ከሆነ።
ቢታንያ እናመሰግናለን።
በቃ መፍትሄ የለም ምናምን ነገር።
መፍትሄው እስቲ message ላኪ። መቼስ ምን ይደረግ፣ ዝም ብለሽ ግን message ኡን ላኪ። ለሌላም ጊዜ ደግሞ እንዲሆንሽ ዝም ብሎ በስም ብቻ ሳይሆን ፎቶም ደግሞ ብትለጥፊበት ደግሞ ጥሩ ነው። ለሌላውም ጊዜ እንዲሆንሽ ማለት ነው።
እሺ፣ ምንም ችግር የለውም።
እሺ፣ እናመሰግናለን። ደህና ደሪ ቢታንያ።
እሺ፣ ደህና ደሩ፣ ደህና ደሩ።
ቻው ቻው። መጀመሪያ ቀለደችብን እኮ።
በጣም የተጫወቱብን ነው። እሺ፣ አይ በጣም እንትኖች
ብዙ ነገር ተሸውዳለች። ደግሞ ዶክተር ብርሃኔ ነው ያለችው እና ዶክተር መስያት አሉ እሱ መሰለኝ እሺ፣ ሌላ ሰው።
ሊሆን ይችላል። ፎርሟ ላይ አልጻፍ ነው ይሄን ነገር መሰለኝ የምናስፈርመው ላይ ከዶክተሮቹ ጋር አጠቃላይ ከኢትዮፒካ ሊንክ ግሩፕ ጋር ምንም አይነት ነገር መጀመር እንደማይቻል።
አዎ፣ ምግባሩም ይሄ የሕክምና ስነ ምግባርም አይፈቅድም።
አዎ፣ ቃለ መሀላ ይፈጸም ነው። ለዚህ አይደል እንግዲህ።
ሄሎ።
አቤት አቤት።
እንደምን አመሸ?
ደህና እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን
እሺ፣ ምንድን ነው?
ታምሜ ነበር።
አዎ፣ ግን ስልክ ላይ ችግር አለ። አንተ ብቻ ሳትሆን ስልክህም
ሬዲዮም።
ሬዲዮን ነው ተዘግቷል። በቃ።
እሺ፣ ስም፣ እድሜ፣ ያለህበት ቦታ ንገረን።
ዘይኑ አሚኖ ከአዲስ አበባ።
ማ?
ዘይኑ አሚኖ።
ዘይኑ አሚኖ ከአዲስ አበባ። እድሜ?
እድሜ 20።
እሺ።
እሺ፣ ቀጥል እስቲ ዘይኑ።
እኔ ያው አንድ ጓደኛ ነበረች።
እሺ።
አብረን በፍቅር ያው ብዙ ጊዜ ሳይሆን ትንሽ ነው ያሳለፍነው። ያው ቀለበት እናደርጋለን በምንልበት ሰዓት ወደ ውጭ ምናምን እሄዳለሁ፣ ቀለበት አስረን ወደ ውጭ እሄዳለሁ ምናምን ብላኝ ነበር። ከዛ ተሰማምተን ቀለበት በምናስርበት ቀን ያው ሰው ሌላ ሰውና አጣልቶ ምናምን
እሺ።
ከዛ ከመጣሁ በኋላ እንጂ ምናምን አለችኝ። ከዛ በኋላ አልደወለችልኝም እዛ ከሄደች።
አሀ፣ ሰው አጣላችሁ ከመሄዷ በፊት?
አዎ፣ ከመሄዷ በፊት አዎ። ምንም
እኮ ቀለበት ለማሰር እሺ ብላ ነበር አይደል እሷ?
ኧረ አዎ እሺ ብለን በጣም ብዙ ጊዜ ቆይተን ነበር።
እና ምንድን ነው ሰው በምንድን ነው ያጣላችሁ?
ያው በአጠቃላይ ሰው ያላት ነገር አላውቅም። ከሄድክ ሄጄ ከመጣሁ በኋላ እንጂ አሁን አላስርም ምናምን አለች።
እሺ።
አዎ፣ ስለዚህ ሙሉ በሙሉ ግን አልተወችውማ፣ ስመለስ ነው ያለች።
ያው ስመለስ ብላኛለች እንጂ ስትሄድም አልሸኘኋትም። ያው ከሄደችም በኋላ አልደወለችኝ። ስልኬ ታውቃለች። በቃል እንደው እንደምን በቃል ታውቀዋለች ስልኬ። ስልኬም አልቀየርኩትም፣ አልደወለችም።
አንተ የለህም አድራሻዋ?
ኧረ አድራሻ አለኝ።
እና አልደወልክላትም?
የእሷ ስልኩ የለም፣ ምንም አልደወለች፣ ስልክም አልሰጠችኝም። ወደዛ እንዴት እደውላለሁ? ወደ ውጭ ነች እሷ።
እሺ፣ ምን አድርግ መሰለ አሚኑ፣ ያው ቀለበት ለማድረግ እንግዲህ አስባችሁ ነበረ አዎ፣ እኔም እሱ ልል ነበረው።
ካሰባችሁ ነው ማለት ነው።
ቅርበት አለ ማለት ነው። ከቤተሰብ ጋርም ታወቃለህ ማለት ነው አይደል? ከእሷ ቤተሰብ።
አዎ፣ የኔ ቤተሰብ አውቋል። የእሷ ቤተሰብ ግን ያው ዘመዶቿ እንጂ ቤተሰቧ ምናምን አባት እናቷ ግን አላወቅም።
ጓደኞቿን ሳታውቅም? የቅርብ ጓደኞቿ?
የእሷ?
አዎ።
ያውቃሉ ያው።
ስለዚህ ማድረግ ያለብህ የቅርብ ጓደኞቿ ጋር ታገኝና ቤተሰብ ያው አላወቀህም ማለት ነው። ቤተሰብ ግን ሳያውቅህ እንዴት ወደ ቀለበትም ልትሄዱ እንደነበረ አላውቅም። ግን አሁን ወይ የእሷ ቤተሰብ ሁለታችሁንም የሁለታችሁን ፍቅር የሚያውቅ ወይም ደግሞ ጓደኞቿ ጓደኛዋ የልብ ጓደኛዋን ታገኝና እኔ ለእሷ ያለኝ ፍቅር አሁንም እንደ ድሮ ነው፣ ምንም አልተቀየረም፣ እየጠበቅኳት ነው። ግን ሰዎች የሌለ ነገር አውርተው እንደዚህ አይነት ክፍተት እንዲፈጠር አድርገዋል። ምን እንዳሏት አላቅምና ማወቅ ፈልጋለሁ። የሰማችው ነገር፣ የተፈጠረው ነገር በአንተ በራስህ የምትተማመን ከሆነ፣ ምንም ነገር ያላደረግ ከሆነ ጓደኞቿ ወይም ቤተሰቦቿ ጋር ሄደህ ይህንን በመንገር ይህንን መልእክትህ በጓደኞቿ ወይም በቤተሰቦቿ በኩል ወደ እሷ እንዲተላለፍና እንድታወሩ ማመቻቸት ትችላለህ።
እሺ፣ አዎ፣ ያው በሷ በኩልም ያው እንደዚህ ነው እንጂ ሌላ ነገር ያው ራሱ ስትሄድ እኔ ቤተሰቤ ነግሬ ጓደኞቼ ምናምን ነግሬ ብቻ ይሄ ቀለበት አስራለሁ በሚል ሰዓት ያው እሷ ያልሆነ ነገር አልስማማ ስትለኝ በዛ ሰዓት ምን ይቅርታ አድርግልኝ ምናምን ስትለኝም አይሆንም ብዬ ምናምን።
አይ በቃ።
አሁን ያለው በጣም የተሻለው መንገድ ይሄ ነው። ቤተሰቦቿ ጓደኞቿ ጋር እንደምንም ተጠግተህ አድራሻ ፈልገህ ደውለህ ወይ ጽፈህ እንደምንም አግኝተህ እሷን መጠየቅ ነው ያለብህ። አልተመቻትም ይሆናል ስልክ ለመደወል ያለችበት ሁኔታ። ስንት ጊዜ ሆናት ከሄደች?
ቢያንስ አንድ 8 6 ወር።
አዎ፣ ስለዚህ ያልተመቻትም ገና አልለመደችውም ሊሆን ይችላል፣ አይታወቅም። አጣራ፣ ይጣራ።
የልብ ጓደኛዋን አግኝና ይሄን አማክራት።
እሺ።
መልካም እድል። ያው ዶክተር እንኳን እንደዚህ አይልም፣ ግን አንዳንዴ ደግሞ መድኃኒቱ ካለቀብህ ያው መልካም እድል ትላለህ።
አንዳንዴ
ቻው።
እሺ።
እሺ፣ ቻው። እሺ፣ ወደ መልካም እድል ወረድን እኮ ጎበዝ። መድኃኒቱ
አይ የመጋዘኑም ትንሽ
የተባበሩ መንግስታት ላይ መጻፍ አለብን አሁን አስቸኳይ የመድኃኒት እርዳታ
እንዲደረግ። አዎ ግን አንተም አታስፎግረን፣ መድኃኒት እንዳለ አስመስልህ እንዴ አውራ እንጂ መልካም እድል ትላለህ እንዴ።
ሄሎ።
ሄሎ።
እንደምን አመሸሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አዲስ ነሽ ወይስ ተመላላሽ?
አዲስ።
እሺ።
ስም?
ቤቲ።
ቤቲ።
አዎ።
እድሜና ያለሽበት ቦታ?
እድሜ 18።
ሞልቶሻል 18?
አዎ።
ይሄ ፋፋ የሚታደልበት አይደለም። በነገራችን ላይ የፍቅር ክሊኒክ ነው። አውቀሸዋል።
ልጆች ወደ እንቅልፍ። የት ሆነሽ ነው ቤቲ? የት ነው ያለሽው?
ሳሪስ።
ሞልተሻል አይደል? 18?
እ?
መቼ ነው ያከበርሽው 18ኛው?
18 ሞልተሻል።
ሞልቶኛል።
ኤፍሬም አይተሃል መታወቂያውን? እሺ አይቻለሁ ብሏል። እሺ ቀጥይ። እሺ እንዳንከሰስ እኮ።
እሺ ቀጥይ። ምንድን ነው ጉዳይሽ ደግሞ?
ሲማ።
አ
ሲማ።
ሲማ።
እሺ ምን ሆነ ደግሞ ሲማ?
ወድጄው።
እሺ።
ምን እሺ አለው ብሬ እምቢ ብለህ መጎተት ነው እንጂ።
አዎ ቅድም ሰምተሻል ቢታንያ ጋር የነበረን ቆይታ?
አዎ።
በቃ እሱ ለራስሽ ድገሚው።
እሺ በቃ።
እናዝናለን።
ቻው።
እናዝናለን። ሌላ እውነተኛ ታማሚዎች ደግሞ ይግቡና።
አዎ እሺ ይሄ ነገር ግን አረ ይለጠፍ።
ተለጥፏል እኮ ግን አሁን እዛ ፎርሙ ላይ በደንብ መጻፍ ያለብን ይመስለኛል። ከላይ እናድርግ፣ መጀመሪያ ላይ እንጻፈው።
አዎ።
ሄሎ።
ደህና መሸሽ።
እግዚአብሔር ይመስገን ሰላም ነው።
ሰላም ነን። አዲስ ነሽ ወይስ ከዚህ በፊት መጥተሻል?
አዲስ ነኝ።
ስም?
ስም ኤም።
ኤም።
እድሜ?
እድሜ 22።
ከአዲስ አበባ?
አዎ።
እሺ ኤም ምንድን ነው?
Okay የኔ እንትን ነው የፍቅር ጉዳይ ነው እና ልነግራችሁ የፈለኩት በጣም የምወደው ጓደኛ ነበረኝ።
እሺ።
እና በ family የተነሳ ከዛ ጓደኛ ጋር ተጣልቼ አሁን ከሌላ ሰው ጋር ነው የምኖረው። እና ማለት ነው አሁን ያንን ጓደኛ እየደወለ ምናምን ነገር ይበጠብጠኛል። በጣም ማለት ሲጀምር ራሱ ከሱ ጋር መለያየትን አልፈልግም ነበር።
ምን አልፈልግም?
ከእሱ ጋር መለያየትን አንፈልግም ነበር ከመጀመሪያው ራሱ ማለት ነው። እና በቤት እንድኖር ተፈቅዶልኝ ማለት ነው። እና ከሌላ ሰው ጋር እኖራለሁኝ። አሁን ያንን ጓደኛዬ ደግሞ ያንን ሰው ትቼ እሱ ጋር እንድመለስ ይገፋፋኛል። አሁን ማለት እኔ አሁን አግብቻለሁኝ፣ ባለትዳር ነኝ። እና አሁን የደወለ በጣም ይረብሸኛል። እና ማለት አሁን ምን ማድረግ አለብኝ? እኔ የኛው ሰው ሳልፈልገው ነው ያገባሁት እና ከሱ ጋር የኖርኩኝ ነው። ግን ያንን ጓደኛ ይፈልገዋለሁኝ ደስ እስካሁን ድረስ የጠበቀኝ ነው። በፍቅር ለ5 ዓመታት ያህል ቆይተናል። እና አሁን ምን ማድረግ እንዳለብኝ እንድታማክሩኝ።
የአንቺ ሀሳብ ተፋተሽ ወደ ድሮ ፍቅረኛሽ መሄድ ነው?
No
ሳይሆን እኔ እንደዛ ማድረግ አልችልም። ምክንያቱም family ያንን ሰው አይፈልገውም። እሱ ደግሞ በትዳር ውስጥ በየቀኑ እየደወለ እየበጠበጠኝ ነው እና እንዲያቆምልኝ ነግሬው ነበረ። ግን ፍቅሩ ውስጥ ያለ ልረሳው አልቻልኩም። አሁን ምን ማድረግ እንዳለብኝ
አሀ፣ ስለዚህ እሱ እንዲያቆም ነዋ።
አዎ፣ ሳትወጂም ደግሞ ሳትፈልጊም ነው እንደዛ እየሆነ ያለው። አንቺ ለመተው ትፈልጊያለሽ፣ ያው ግን ውስጥሽ ደግሞ አለ። እሱ ደግሞ ሲደውል ያ ነገር ያገረሻል። ስለዚህ የቀላል ነገር ይመስለኛል። እሱን ማስቆም ነው፣ የድሮ ፍቅረኛሽን ማለት ነው።
እንዲያቆም ባደርግ ራሱ በሌላ ስልክ እየደወለ ምናምን በጣም እየበጠበጠኝ ነው እና እቤት ውስጥ ራሱ ሰላም ላገኝ አልቻልኩም።
ስልክሽን ቀይረሽ ሞክረሻል?
አዎ ሞክሬያለሁኝ። ሌላ ስልክ ቀይሬ ነበር እና ከየት እንዳገኘው አላወኩም። ያንን ስልክ የማግኝቶ እየደወለ ይረብሸኛል። ሁለተኛ ነገር ደግሞ አሁን አብሬው ካሉት ባለቤቴ ጋር እየደወለ የማስፈራራት ምናምን ነገር።
አይ እሺ፣ ኤም አሁን ሰምተንሻል። አሁን ልብ ብለሽ ደግሞ አዳምጪ። አሁን የፍቅር ነገር መሆኑ አልፎ ወደ ወንጀልም ተሻል። ስለዚህ ሌላ ህይወት ውስጥ ነው ያለሽው። ከዛ አልፎ አንቺን መበጥበጡ ሳያንስ ደግሞ ወደ ባለቤትሽም ዛቻ ያስተላለፈ ነው። አሁን ለመልካም ጊዜ ማለት ነው ለነበራችሁ የ5 ዓመት የፍቅር የመልካም ጊዜ፣ ያ በአንድ በኩል እሱም እንደዚህ የሚያደርገው ፍቅሩ ነው። ስለዚህ ለዛ መልካም ጊዜ ሲባል አንቺና እሱ በሚያውቀው ሰው መጀመሪያ መልእክት ብትልኪለት እንዲያቆም ማለት ነው።
ጓደኞቹ ብዙ ነገር ነግሬዋለሁኝ። ጓደኞቹን ራሱ አግኝቼ አናግሬያቸዋለሁኝ። ካሁን በኋላ እሱ ጋር ተመልሼ እንደማልገባ ማለት ነው።
ስለዚህ እንደዛ ከሆነ አሁን ወደ ህግ ነዋ። አሁን በቃ ወደ ህግ ነው፣ ወደ ፖሊስ ነው።
አዎ፣ እሱ የማይሰማ ከሆነ ነግረሽው፣ በራስሽም በሰውም ነግረሽው የማይሰማ ከሆነ እንደዚህ አይነት ከደረሰ
እንዲያም ቶሎ ነው አሁን ማድረግ ያለብሽ። አሁን አንዳንድ ወንዶች ያው ወደ መጥፎ ነገርም ሲሄዱም እየሰማን እያየን ነው አይደል? ከፍቅር ነገር መሆኑ አልፎ ወደ ዛቻ ከደረሰ ቶሎ ነው ወደ ፖሊስ ማመልከት ያለብሽና ቤተሰብም ፖሊስም እንዲያውቀውና አፋጣኝ የሆነ እርምጃ እንዲወሰድበት ማድረግ አለብሽ።
እሱ አሁን ሁሌ የሚነግረኝ በእኔ የተነሳ ህይወቱ እንደተበላሸና ሌላ ህይወት እንዳለ ነው። እና እሱ ሁሌ የሚናገረኝ ነገር ቢኖር አንቺንም አጥፍቼ እሱንም አጥፍቼ ነው የምኖረው የሚለው ነገር አለ። ገብቶሃል አይደለ?
እኮ በቃ ታዲያ
ደግሞ ወደ ፖሊስ ሄዶ ማመልከቱን በጣም አስፈራኝ።
አይደለም፣ ይኸውልሽ አሁን ይሄ ነው ስህተቱ። አሁን ብዙም በእርግጠኝነት ብዙ እህቶቻችን ላይ እንደዚህ አይነት ችግር የሚደርሰው በቃ በፍርሃት ነው፣ ማድረግ ያለባቸውን ነገር ያለማድረጋቸው ነው። አሁን እሱም ይሄንን ስለምታውቂ ነው አንቺ ላይ እየፎለለብሽ ያለው። ስለዚህ አሁን አንቺ መብት አለሽ፣ ሄደሽ ፖሊስ የህግ ከለላ እንዲያደርግልሽ የመጠየቅ መብት አለሽ። ፖሊስም ደግሞ ያንን የማድረግ ግዴታ አለበት። አሁን ገና ለገና እንደዚህ ያደርገኛል እያልሽ የምትፈሪ ከሆነ እሱ እንዲያውም ሌላ እርምጃ እንዲወስድ የልብ ልብ እንዲያገኝ ነው እያደረግሽ ያለሽው። ስለዚህ ቶሎ በፍጥነት ነው እንዲያውም አንቺም ባለቤትሽም ይሄን ጉዳይ በደንብ ትኩረት ሰጥታችሁ ወደ ህግ መውሰድ ያለባችሁ።
አዎ፣ ደግሞ ከባለቤትሽ ጋር ደግሞ ተወያይበት። ይሄንን ከቤተሰብም ከባለቤትም ጋር ዝም ብሎ ለራስሽ ብቻ ይዘሽው ቁጭ የምትይው ጉዳይ አይደለም።
ብዙ ጊዜ እነጋገርበታለን፣ ግን አንቺ ራስሽ ፊት ስለምታሳዩ ነው ይሄንን ነገር የሚያደርገው ብሎ ነው የሚያስበው እንጂ የኔን ሀሳብ ይቀበለኛል።
አዎ እኮ አንቺ ደግሞ ፊት እንደማትሰጪ ደግሞ ለማሳየት ወደ ህግ ደግሞ ትሄጃለሽ። ወደ ህግ ስትሄጂ ያኔ ደግሞ
እንሂድ ወደ ህግ፣ ይሄ ነገር እየባሰ እየከረረ ነው የመጣው። ስለዚህ እኔ በምችለው ነገር ሁሉ አድርጌያለሁ፣ ሊያቆም ስላልቻለ አሁን ወደ ህግ ሄደን ማመልከት አለብን ብለሽ ለባለቤትሽ በደንብ ንገሪው፣ ለቤተሰብም ይሄን ነገር ንገሪ።
እሺ፣ በጣም ነው የማመሰግነው።
አይዞሽ፣ ቶሎ ግን አድርጊ፣ ይሄንን ጊዜ አትስጪ።
እሺ፣ በጣም ነው የማመሰግነው።
ደሪ ኤም።
ደህና ደሪ ኤም። የመጨረሻዋ ታካሚ ነበረች ኤም። ሰዓታችንም አልቋል።